ከመሰላችሁ በጣም ይቅርታ የኔ ወዶች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
እንዴ የተንቢ ቀላል ከፍቶናል እንዴ? በደንብ እንጂ የከፋን። እርግጥ እኮ ነው ያደረግሽን። እርግጥ ሽክሽክን ያደረግሽን እንዴ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ እንግዲህ የተንቢ በጣም ይቅርታ የእኔ ጀግኖች ካስቀየምኳችሁ፣ እኔ እኮ ሁላችሁንም አይደለም አንዳንድ ሰዎችን ነው ብላ እንግዲህ ይቅርታ ብላ መታለች ማለት ነው። ከሰው ስህተት ከብረት ዝገት አይጠፋምና ይቅርታ ብለንሻል። ነገር ግን የተንቢ አልተሳደብኩም ያልሽው ነገር እርግጥ ነው ያደረግሽን። እርግጥ ከመርገጥም አልፎ እኮ እንደው ጨፈጨፍሽን፣ ጭፍጭፍ ነው ያደረግሽን እንጂ እንዴ እንዴት እንደዛ ትያለሽ? ወይ እንዴ! በእርግጥ ያው ተጸጽተሽ ነው የተናገርሽው ነገር። በጣም አንዳንድ ጊዜ እንዴት ነው ስሜታዊ ሆነሽ መጥፎ መጥፎ ቃላቶች ተናግረሻል። ከዛች ላይ ቁርጥ አድርጋችሁ አውጥታችሁ ምናምን ምናምን አልሽ እንጂ ማለት ነው እንዴ በደንብ ነው የተራገጥሽው። በደንብ እንዴ ልጅ ሁሉ ካርጎ የምትልኩ ይዟችሁ ይሂድና ምናምን እናንተ እንትኖች ሁሉ ስትይ ነበር። የማይባል ነገር ነው ያልሽው። እና በእርግጥ ያው አሁን ይቅርታ ስለጠየቅሽ እኔ ምንም አልልም፣ ግን ከዚህ በኋላ ግን እንደዚህ አይነት ነገር መቆጠብ አለብሽ ብዬ ነው የማስበው። ምክንያቱም ስደትን ታውቂዋለሽ፣ አንቺም ቀምሰሸዋል ምን እንደሆነ በስደት ላይ ያለውን ነገር ሲሆን ብዙ ነገር እኮ አለ የሚመከር ነገር። ምክርሽ እንዳለ ሆኖ ግን መጨፍጨፍ የለብሽም። ይሄ በጣም ትልቅ ስህተት ነው። እውነት ነው የምልሽ የተንቤ። እና ደግሞ እንደውም ዩቲዩብ ክፈቱ ምናምን ራሳችሁን እንድትሆኑ ነው፣ እኔ ለእናንተ ብዬ ነው ለእኔ አይደለም ምናምን ያልሽው ይሄ ጥሩ ሀሳብ ነው። ሀሳብሽ ጥሩ እንዳለ ሆኖ እዛ ጋም እኮ የተናገርሽው ሀሳብ አለ። ብራችሁን ያዙ፣ አገር ግቡ፣ ሰርታችሁ መቀየር አለባችሁ። ሀገር ላይ ብዙ ነገር ኦንላይን ላይ መስራት ትችላላችሁ። ይሄንን እኮ ደግፈነዋል የተንቤ፣ እኔ ደግፈዋለሁ። የስራ ሰው ነሽ፣ ጎበዝ ነሽ፣ በደንብ አድርጌ ነው የምደግፍሽ። ግን እናንተ የማዳም ቅመሞች እናንተ እንደዚህ ናችሁ ብዙ ነገር ነው ያልሽው። እኔ ያልሽውን ነገር አሁን ደግሜ መናገር አያስፈልግም እና ብዙዎቹንም ያስቀየሟቸው ያ ነገር ነው። ካፍሽ የወጡ ቃላቶች አሉና እንዴት እንደዛ ትለናለች ብለው ነው የማዳም እኛ ቅመሞች የማዳም ቅመሞች የተነሳ ነው ማለት ነው። እና አሁን ያው ይቅርታ ስላልሽ መነጋገሩ ጥሩ አይደለም፣ ግን ከዚህ በኋላ ግን ለምትናገሪያቸው ነገሮች መጠንቀቅ አለብሽ። እኛ ብሰተኞች ነን፣ እኛ ብሰተኞች ነን። እኛ ትንሽ ነገር ነው የሚበቃን። ምክንያቱም በቃ ያም ተነስቶ የማዳም ቅመሞች፣ ያም ተነስቶ እናንተ የማዳም ቅመሞች፣ እኛ ምን ባደረግን ነው እንደዛ የምንባለው? የማዳም ቅመም እኮ ማለት እውነት አሁን እንጂ YouTuber የበዛው እናንተ ዩቲዩብ በከፈታችሁበት ጊዜ እኮ እኛ ተመልካች ነን፣ ተመልካች ነን ብዛት ብዛት ማለት ነው። እየሄድን like የምናደርግ የምናበረታታችሁ፣ እርዳታ ሲባል የምንረዳ እኛ ነበርን በፊት ምንም ዩቲዩብ ሳንከፍት። አሁን ነው ትንሹም ትልቁም YouTuber የሆነው። እና እናንተ ደግሞ በፊት እንደዛ ያሳደግናችሁ እኛ ሆነን ግን ትንሽ ነገር ሲፈጠር መታችሁ የምትናገሩት ቃላት ለእኛ በጣም እንትን ነው ያስከፋናል። እውነት ለመናገር ባለፈው አይታችሁ ከሆነ ማናት ቃልዬ የአዲስ ዜማ ባለቤት ሰራተኛ ብላ ያቺ ሰራተኛዋን ስትናገራት ብዙ የማዳም ቅመሞች ተናግረዋት ነበረ። ግን እንደዛም ሆና ደግሞ እኛ እኮ በእናንተ አይደለም እዚህ የደረስነው ምናምን ብላ ሁሉ ስትል ነበር። እና እንደውም subscribe ዋን ሁሉ በጣም ብዙ ልጆች እያነሱባት ነበር እና ሲናገሯት ሁሉ ነበር። በሌላ ቀን መታ ነው ይቅርታ የጠየቀችውና እውነት ነው የምላችሁ። እንደውም ይሄ አሜሪካ ወይም ሌላ ሀገር ያለ ሰው አይደለም፣ ኤሮፓ ሀገር የሚኖሩ አይደለም ብዛት የሚከታተሏችሁ የማዳም ቅመሞች ናቸው የሚከታተሏችሁ። እና ይሁን ነገር ሲጠፋ እናንተ እንደዚህ በላችሁ፣ እናንተ እብድ ናችሁ፣ በቃ እብድ ናችሁ ትላላችሁ። በቃ እብድ ናችሁ፣ አረብ ሀገር ያሉ ሴቶች ቀውስ ናቸው፣ እብድ ናቸው፣ ይጮኻሉ። በቃ ስማችን በዛም በዛም ብሎ ምንም አያምርም። አይደለም የማያቀን ሰው ቀርቶ ቤተሰብ ራሱ ሀገር ስትገቡ የሆነ ጮክ ብላችሁ ስትዋሩ ራሱ በቃ እዛ ሄዳ ነቅላ መጣች፣ አብዳ መጣች፣ ብዙ ነገር ትባላላችሁ ማለት ነው። እና ይህን ሁሉ ነገር እንችላለን። እኛ እኮ እውነት ብዙ ጭንቀት አለብን፣ የቤተሰብ ናፍቆት አለ፣ እረ ስንት ነገር። እኛ ማግባቱን መውለዱን ጠልተነው ነው እንዴ ሰው ሀገር የተሰደድነው? ሁላችሁም ብትሆኑ አይደለም፣ ግን ራሳችንን ለመለወጥ ቤተሰብን ለመለወጥ ነው። ከዛም አልፎ ደግሞ ዘመድ አዝማድ በቃ የሀገር ሰው የሆነ ነገር ሲሆን ምናምን ለማታውቁት ሰው ራሱ ማለት ነው ታደርጋላችሁ። ማናት የምታደርገው? አረብ ሀገር ያለች ሴት ናት። እና ለምን በክፉ ነገር እንነሳለን? ምክርም እኮ ሲበዛ አንዳንድ ጊዜ ያቅለሸልሻል። እውነት ነው የምላችሁ፣ ስትመክሩም በጣም እንትን ይላችኋል። በቃ እኛ ብዙ ነገር ማድረግ እየፈለግን ግን ማድረግ የማንችልበት ሁኔታ ላይ ነው ያለነው። አሁን የተንቢ ባለፈው በቃ እናንተ ቁሞ ቀሮች አግብታችሁ መታችሁ አታግቡ አትውለዱና ሁሉ ብለሻል። ምክንያቱም በጣም ምክር እየመከርሽ እያለ በመሀል ላይ የምዘባርቂው ነገር አለ። ያ ያ ነገር ነው ሊያስቆጣ የቻለው። አንዳንድ ስድቦችም ስትሳደቢ ነበረ እና ማለት ነው። እና ከዛ ተምረሽ ከስህተትሽ ተምረሽ መተሽ ይቅርታ መጠየቅሽ ጥሩ ነው። አዎ social media ን ለጥሩ ነገር ተጠቀሙበት ላልሹ፣ አዎ ብንጠቀምበት ደስ ይላል። ይሄ አዎ ሁሉም የማዳም ቅመሞች YouTube channel ቢከፍቱ፣ TikTok ላይ ቢሰሩ፣ ቢያገኙ፣ እንዳልሹ የፌስቡክ page ቢከፈት ቢገኝበት ማንም አይጠላም። ሀገራችን ላይ ገብተን እንለወጥበታለን። ይሄን ይሄን ምክርሽን ማንኛውም ሰው ይደግፈዋል ማለት ነው። ሁላችንም ግን አንዳንድ ጊዜ የሆነ ጣል የምናደርጋት ነገር ናት ለሁላችንም የሆነ ውስጣችን ላይ ርር የሚያደርግ ነገር ማለት ነው። እና ከዚህ ነገር ልንቆጠብ ይገባል። አንቺ ብቻም ሳትሆኚ አንቺ የተናገርሽውን ተከትለው ደግሞ ሄደው ልክ እየተሳደቡ አንቺን ሳይሆን ከአንቺም አልፈው ቤተሰቦሽንም የሚሳደቡ ልጆች አሉና እና ሌሎቻችንም ደግሞ የሆነ በቃ እሷ ተሳደበች ብለን እህቷንም ወንድሟንም ወይ ቤተሰቧንም መሳደብ መራገጥ የለብንም። በቃ የተናገራችሁን አካል መናገር አለቀ፣ በዛ መጨረስ ነው። እና እሷን መጥፎ ነገር ተናግራ ሁላችንም ተናደንባታል። እንዴት እንደዚህ ነው? ግን መልሳ ይቅርታ አለች። ደግሞ እኮ ይቅርታ ተቀባይ ነን እኛ፣ በጣም ይቅርታ እንቀበላለን። አሁን ብዙዎቹ comment ላይ ገብቼ ሳይ ይቅርታሽን ተቀብለናል፣ እሺ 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 ያሉ ነው። እውነት ነው የምላችሁ እና የዋህ ነን ሲበዛ ማለት ነው። የሆነ ቂም የሚባል ነገር አንይዝም እና በጣም ይገርመኛል። እና እባካችሁ እህቶቼ ፍቅር ያሸንፋል፣ አንጣላ። ሁላችንም የምንገናኘው social media ላይ ነው። ስለዚህ እስካለን ድረስ በፍቅር እንኑር ነው የምለው። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ፍቅር ያሸንፋል። ይህንን ቻናል ደግሞ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እና ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።